አርዕስተ ዜና። በሴት መከላከያ ሰራዊቶች ድርብ መስዋዕትነት ሀገር ትቀጥላለች። በመሆኑም ሁላችንም የሚገባቸውን ክብር ልንሰጣቸው ይገባል ሲሉ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። ዓለም አቀፉ የሴቶች ቀን በኢትዮጵያ ለ46ኛ ጊዜ በተለያዩ ክብረ በዓሎች እየተከበረ ነው። ከውጭ ምንጭ የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ አሸባሪ ብለው ከጠሯት ሩሲያ በዋነኝነት የነዳጅ እቀባ እንዲጣል ጠየቁ። ጤና ይስጥልን ተመልካቾቻችን፣ በያላችሁበት እንዴት ውላችኋል? 6 ሰዓት ሆኗል። የእኩለ ቀን ዜናዎች ጋር አብሬያችሁ የምቆየው መቅደስ ጥላሁን ነኝ። አብራችሁን ቆዩ። ዓለም አቀፉን የሴቶች ቀን ምክንያት በማድረግ በሴቶች ብቻ የቀዶ ጥገና ሕክምና በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ ተካሂዷል። ዓለም አቀፉን የሴቶች ቀን አስመልክተውም እየተካሄደ ያለው ይህ ዓለም አቀፉ የሴቶች ቀን አስመልክቶ እየተካሄደ ባለው ይህ እውነት ሆስፒታል ታሪክ የመጀመሪያው ሲሆን በዛሬው ቀን ብቻ 21 ህሙማን የቀዶ ሕክምና እንደሚደረግላቸውም ተገልጿል። የዘንድሮው ዓለም አቀፍ የሴቶች ቀን በዓለም የስርዓተ ጾታ እኩልነት ለዘላቂ ልማት በሚል መሪ ቃል በሀገራችን ለ46ኛ ጊዜ እየተከበረ ይገኛል። ዘገባው የሪፖርተራችን ቤተልሔም ጥጋቡ ነው። አሸባሪው ህወሓት በተጠናከረ መልኩ በከባድ መሳሪያ በመታገዝ በአፋር ክልል ኪልበቲ ረሱ ዞን በኢልበርቲና በበረሃሌ ግንባሮች እያደረሰ ያለውን ወረራና ዘረፋ ብዙ ቀውሶችን እያደረሰ ይገኛል። በዚህ ወረራ የችግሩ ግንባር ቀደም ገፈት ቀማሽ የሆኑት ከጦርነቱ ጋር ምንም ግንኙነት የሌላቸው ሴቶችና ህጻናት ሆኗል። ወራሪውን በመሸሽም ነፍሰ ጡርና አረጋውያን እናቶች ብሎም ህጻናት የሞቀ ቤት ንብረታቸውን ጥለው ተፈናቅለዋል። በጊዜያዊ መጠለያ ጣቢያዎችም ኑሯቸውን እንዲገፉ ተደርገዋል። የኢትዮጵያ ቴሌቪዥንም በአፍዴራ፣ በጉዲኮማ እና ጉያህ ያሉ ተፈናቃዮችን ተዘዋውሮ ቅኝት ባደረገበት ወቅት በወረራው ሳቢያ በተለያዩ ሴቶችና ህጻናት ሁለንተናዊ ማህበራዊ ቀውሱን ስለመዳረጋቸው ለመገንዘብ ተችሏል። ተፈናቅለው በጊዜያዊ ጣቢያ ከሚገኙ ሴቶችና ህጻናትም በባሰ መልኩ በሽብር ቡድኑ ጥቃት ደርሶባቸውም ህጻናት በከፋ ስቃይ ውስጥ በዱብቲ ሆስፒታል እንደሚገኙ ባደረግነው ምልከታ አረጋግጠናል። ጉዳት ደርሶባቸው ሆስፒታል የሚገኙ ህጻናት ከደረሰባቸው ጉዳት ባልተናነሰ መልኩ ለከፍተኛ የስነ ልቦና ቀውስ መዳረጋቸውን የዱብቲ ሆስፒታል ስራ አስኪያጅ ዶክተር መሐመድ የሱፍ ገልጸዋል። በአሁኑ ሰዓትም አሸባሪ ህወሓት በአፋር ክልል ኪልበቲ ረሱ ዞን የከፈተው ጦርነትን በመሸሽ 300 ሺህ የሚሆኑ ዜጎች ተፈናቅለዋል። በቀጣይም እነዚህ ዜጎች ወደ ቀደመ ህይወታቸው ለመመለስ የብዙ ባለድርሻ አካላትን ርብርብ ይጠይቃል ተብሏል።
በአንድ ማዕከል አገልግሎት የሚሰጠው የስነ ልቦና ድጋፍ ብቻ ሳይሆን የሕክምና አገልግሎትም፣ ተገደው የተደፈሩ ሴቶች፣ ህጻናት የደረሰባቸው አካላዊ ጉዳት አለ። ያም መታከም ይኖርበታል። እነዚህም አገልግሎቶች በሆስፒታሉ በሚገኙ የአንድ ማዕከል አገልግሎት መስጫ ቦታዎች ላይ እየተሰጡ ይገኛሉ። ከዚህ በተረፈ ቤታቸው የፈረሰባቸው፣ ከቤተሰቦቻቸው ጋር የተለያዩ ህጻናትም እንደዚሁ female headed የሆኑ ቤተሰቦች አሉ። እነዚህንም በተለያዩ ማቴሪያሎች ድጋፍ በማድረግ፣ በገንዘብም ድጋፍ በማድረግ ከተለያዩ የዓለም አቀፍ ተቋማት ጋር በመተባበር እየሰራን እንገኛለን። እንግዲህ ይህ ዘላቂ እንዲሆን ስለሚያስፈልግ መላው የኢትዮጵያ ሕዝብ በተለይ የሴቶች ዓለም አቀፍ የሴቶችን ቀን በምናከብርበት ሰዓት በአዳራሽ ዝግ ስብሰባዎችን በማድረግ ብቻ ሳይሆን ወጥተን ተጨባጭ የሆኑ ድጋፎችን ለነዚህ ተጎጂ ለሆኑ የህብረተሰብ ክፍሎች በመስጠት ልናሳልፍ ይገባል።
ተመልካቾቻችን፣ ቀደም ሲል የተከታተልነው የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በኢትዮጵያ ውስጥ በተለያዩ አካባቢዎች በተከሰቱ ጦርነቶች ከባድ በሚባል ደረጃ አካላዊና ስነልቦናዊ ጉዳት የደረሰባቸው ሴቶችና ህጻናትን ችግር ለመፍታት የአንድ ማዕከል ስራ ከጤና ሚኒስቴር ጋር በጋራ በትብብር እየተሰራ ስለመሆኑ በጠዋቱ የጤና ይስጥልኝ ኢትዮጵያ ፕሮግራማችን ላይ የሰጡንን መረጃ ነበረ።
Akili sidiica kee 46 hektar. Abaaro sugteh, tawaqdi garbo sugteh, doolat bixisa.
Min bashaqalli wala deqali alattayo.
Yeroo sana keessa gaa bishaan kun walalli jedhee roobiin keessa taphata.
እንጂ ሴት አይሰራም፣ ወንድ ይሰራዋል። ወንድ
Intaas oo ninna waa loo qaban jiray. Geel intee ilaa 8 nin ama 6 nin baa waraabin lahayd.
Ka bero ba pulbe wala moy mo na yok birne yogo wo be berom kutkere.
ለ decoration ብቻ ሳይሆን መጠቀሚያ ናቸው እቃዎቹ።
አነ እኮ ዘንዳ ገሊክ ጋዳ ይዳሮ።
ኣብ ኢትዮጵያ ዘሎ ዓይነት በለስ ክንደይ እዩ?
በጣም ደስተኛ ነኝ። ራሴን ወደ ፈለግኩት መንገድ ማድረስ እችላለሁ።
በሴት መከላከያ ሰራዊት ድርብ መስዋዕትነት ሀገር ትቀጥላለች። ስለዚህም ሁላችንም የሚገባቸውን ክብር ልንሰጣቸው ይገባል ሲሉ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። ዓለም አቀፉ የሴቶች ቀንን ምክንያት በማድረግም የመከላከያ ሰራዊት ሴቶች ጉዳይ ዳይሬክቶሬት በዓሉን በተለያዩ ዝግጅቶች አክብሯል። ቀኑ ሲከበር በህልውና ዘመቻው ተጋድሎ ላደረጉ ሴት የመከላከያ ሰራዊት አባላት በኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ እውቅናና ሽልማት ተበርክቶላቸዋል። በዚህ ወቅት ፕሬዝዳንቷም ሴቶች በሰላምና ጸጥታ ጉዳዮች ያላቸውን ተሳትፎ ማሳደግ ይጠበቅባቸዋል ብለዋል። ለዚህም ሴቶች ሊደራጁና እርስ በርስ ሊተባበሩ እንደሚገባም አሳስበዋል። ሁነቱን ስትከታተል የነበረችው ሪፖርተራችን ሂሩት አልታሰብናት ተጨማሪ መረጃዎችን ልትሰጠን እዚህ ስቱዲዮ ትገኛለች። ጤና ይስጥልኝ፣ እንዴት ውለሻል?
እንደምን ውለሻል መቅደስ?
ሰላም እያለው። በመከላከያ ሰራዊት ሴቶች ጉዳይ ዳይሬክቶሬት ሲከበር የነበረው የዓለም አቀፉ የሴቶች ቀን አከባበር ምን ይመስል ነበረ? በበዓሉ ላይ የተላለፉ መልእክቶችስ ምን አይነት አንድምታ አላቸው?
አጠቃላይ እንግዲህ የሀገራችን ሰላም በሴቷ ተጋድሎ ህያውነት ይረጋገጣል በሚል መሪ ቃል ነው በመከላከያ ሴቶች ጉዳይ ዳይሬክቶሬት የተዘጋጀው የዓለም አቀፉ የሴቶች ቀን ማለት ነው። እንግዲህ የመከላከያ ሴቶች ጉዳይ ዳይሬክቶሬት ዳይሬክተር ሜጀር ጀነራል ጥሩዬ አሰፋ ንግግር አድርገው ነው የተጀመረው ፕሮግራሙ። በዚህም ላይ እንግዲህ በተለይም የአሸባሪው ህወሓት ሀገርን ለመውረር ያደረገው ሙከራ ለማክሸፍ የህይወት መስዋዕትነት ለከፈሉ ሴት አርበኞች፣ ሴት ጀግና ወታደሮች የህሊና ጸሎት በማድረግ ነው ፕሮግራሙ የተጀመረው። እንግዲህ በፕሮግራሙ ላይ ሜጀር ጀነራል ጥሩዬ አሰፋ ምንድን ነው ያሉት? አሸባሪው ህወሓት የመከላከያውን ሰራዊት ትንኮሳ ከጀመረበት ዕለት አንስቶ እስከ መጨረሻው ቀን ድረስ ሴት ወታደሮች ያደረጉት ተጋድሎ እጅግ የሚያስደንቅ፣ ኢትዮጵያ አሁንም እንደ እቴጌ ጣይቱ ያሉ ጀግና ሴቶችን የምታፈራ ለምለም ማህፀን መሆኗን የሚያሳይ ነው ሲሉ ገልጸዋል። እንግዲህ በፕሮግራሙም ላይ የተገኙት የኢፌዴሪ ፕሬዚዳንት ክብርት ሳህለወርቅ ዘውዴም ንግግር አድርገዋል። እንዲሁም ደግሞ በተጋድሎ ላደረጉ ጀግና የሀገር መከላከያ ሰራዊት ሴት ወታደሮች ሽልማትም እና እውቅና አበርክተዋል። በዛም ላይ ምንድን ነው ያሉት? እናንተን ማክበር ግዴታችን ነው። ሁላችንም እናንተ ባደረጋችሁ ተጋድሎ ነው ዛሬ ላይ ያለ ነው። ስለዚህ ሴት የሀገር መከላከያ ሰራዊትን ማክበር የሁላችንም ግዴታ ነው ሲሉ ተናግረዋል። ከዚህም ባለፈ ሴቶች መደራጀት፣ በአንድነት መስራት፣ መተባበር አለባቸው። እንዲሁም ደግሞ ከሀገር መከላከያ ሰራዊት ጀምሮ ሴቶችን ወደ ከፍተኛ አመራርነት የማምጣት ስራ አሁንም በትኩረት ሊሰጠውና ሊሰራበት የሚገባ ጉዳይ እንደሆነ በአጽንኦት ተናግረዋል። ከዚህም ባለፈ የሴቶች ቀን በአንድ ቀን ብቻ የሚከበር ጉዳይ አይደለም። 365 ቀን ነው ያለው በአንድ ዓመት ውስጥ። እነዛን ሁሉ ቀናቶች ሴቶችን እያከበርን ለሴቶች የሚገባቸውን ክብር እየሰጠን ልንሄድ ይገባል። ለሴቶች ክብር ሊሰጥ ይገባል። ይሄ እንግዲህ ከወንዶች ብቻ የሚጠበቅ ሳይሆን ሴቶችም እርስ በርስ ልናደርገው የሚገባ ጉዳይ መሆኑን ተናግረዋል።
እንግዲህ የሀገር መከላከያ ሰራዊት ሴት የሀገር መከላከያ ሰራዊቶች ላደረጉት ትልቅ ተጋድሎ ምስጋናቸውን አቅርበዋል ፕሬዚዳንቷ። እንግዲህ በአጠቃላይ ፕሮግራሙ በተለያዩ ሁነቶች የተለያዩ ሁነቶችንም አስተናግዷል። ከዚህም ባለፈ እንግዲህ የፓናል ውይይቶችም ተደርጓል ማለት ነው።
አመሰግናለሁ ሂሩት።
አመሰግናለሁ።
ባንቺ ነው ባንቺ ነው ባንቺ ነው ማማሬ። ትዋል ትዋል።
በሴቶች መብት መከበር በተለያዩ ሀገራት እንቅስቃሴና ትግል የነበረ ቢሆንም ዕለቱ ዓለም አቀፋዊ ቅርጽን እንዲይዝ የተሞከረው ግን በዴንማርክ ኮፐንሃገን በአውሮፓውያኑ 1910 በተካሄደ ዓለም አቀፍ የሴት ሰራተኞች ጉባኤ ላይ ነው። ዓለም አቀፍ የሴቶች ቀን March 8 በኢትዮጵያ አቆጣጠር የካቲት 29 ይከበራል። ከዚህ የሴቶች ቀን ጋር በተያያዘ የመብትና የእኩልነት ጥያቄዎች አብረው ይነሳሉ። የዘንድሮ በዓልም የስርዓተ ጾታ እኩልነትን ለዘላቂ ልማት በሚል መሪ ቃል ለ46ኛ ጊዜ ይከበራል። ቤተልሔም ጥጋቡ።
March 8 ወይንም ዓለም አቀፍ የሴቶች ቀን የሚከበረው የሴቶችን በባህል፣ በፖለቲካ፣ በማህበራዊና ኢኮኖሚ ዘርፎች ያስመዘገቡትን ድሎች ለመዘከር ነው። ሌላኛው የትኩረት ነጥብ ደግሞ በሴቶች መብቶች ንቅናቄ፣ በጾታ እኩልነትና እነሱ ላይ የሚደርሱ ጥቃቶችን ለመከላከል ነው። ለ March 8 መከበር መነሻው ሴቶች ለመብቶቻቸው ያደረጓቸው ተቃውሞዎች እንደሆኑ በትግል ውስጥ ያለፉ ሴቶች የተዋቸው የጽሁፍ ድርሳናት ያስረዳሉ። በፈረንጆች 1857 በአሜሪካዋ የኒውዮርክ ከተማ በጨርቃጨርቅ ፋብሪካ ውስጥ የሚሰሩ ሴት ሰራተኞች አነስተኛ ክፍያን ጨምሮ በስራ ቦታ ያለውን ምቹ ያልሆኑ ሁኔታዎችን በመቃወም በዋና ዋና የከተማዋ ጎዳናዎች ትዕይንተ ህዝብ አደረጉ። ተቃውሞና ትግሉም በየጊዜው እየተጠናከረ ሄዶ በ1908 በፈረንጆች አቆጣጠር የካቲት ወር መጨረሻ በተካሄደው ሰላማዊ ሰልፍ ላይም የሴቶች ቀን በሚል ለማክበር እንቅስቃሴ ተደረገ። ትዕይንተ ህዝቡ የሴቶችን የመምረጥ መብት ጥያቄ ብቻ ሳይሆን የፖለቲካዊና ኢኮኖሚያዊ መብት ጥያቄዎችም ተነስተውበታል። March 8 ወይንም የካቲት 29 ክብረ በዓል ዓለም አቀፋዊ ቅርጽ እንዲይዝ የተሞከረው ግን ክላራ ዚክተን በተባለች ሴት አማካኝነት በዴንማርክ መዲና ኮፐንሃገን በፈረንጆቹ 1910 በተካሄደው ዓለም አቀፍ የሴት ሰራተኞች ጉባኤ ላይ ነበር። በወቅቱ ከ17 ሀገራት የተውጣጡ 100 ሴት ጉባኤተኞች በኮፐንሃገን የታደሙ ሲሆን በቀጣይ ዓመት በስዊዘርላንድ፣ ኦስትሪያ፣ ጀርመንና ዴንማርክ የሴቶች ቀን መከበር ጀምሯል። ሩሲያ በሁለተኛው የዓለም ጦርነት ውስጥ በነበረችበት ጊዜ የሀገሪቱ ሴቶች ዳቦና ሰላም የሚል መፈክር ይዘው መብቶቻቸውን የሚጠይቅ ትዕይንተ ህዝብ በፈረንጆቹ 1917 አድርገዋል። የሩሲያ ሴቶች የመምረጥ መብት የተረጋገጠውም ከዚህ በኋላ ሲሆን ሴቶቹ ተቃውሞውን የጀመሩት March ወይንም መጋቢት 8 በመሆኑ ቀኑ ይህንን መሰረት በማድረግ ነው እየተከበረ ያለው። ዓለም አቀፍ የሴቶች ቀን በተለያዩ ሀገራት ሲከበር ቢቆይም በዓለም አቀፍ ደረጃ በይፋ መከበር የጀመረው ግን በተባበሩት መንግስታት ድርጅት እውቅና ከተሰጠው ከፈረንጆቹ 1975 አንስቶ ነው። በዓሉ የሴቶችን አስተዋጽኦና ያጋጠሟቸውን ችግሮች እንዴት እንፍታቸው በሚሉ የመፍትሄ አቅጣጫዎች ጭምር ይዘከራል። በኢትዮጵያም የሴቶች ቀን በተለያዩ ዝግጅቶች ታስቦ ይውላል።
ከነሳን ርዕሰ ጉዳይ ጋር ተያይዞ በጠዋቱ የጤና ይስጥልኝ ፕሮግራም ላይ ተጨማሪ ሀሳብ የሰጡን የኢትዮጵያ ብሔራዊ ምርጫ ቦርድ አባል ብዙ ወርቅ ከተተም ሴቶችን በተለያየ የስራ ዘርፎች ላይ ማሳተፍ አይነተኛ ሚና መኖሩን ገልጸው ሴቶችን ለማሳተፍ ብሔራዊ ምርጫ ቦርድ የሕግ ማዕቀፎችን በማዘጋጀት ጭምር እየሰራ ስለመሆኑ ተናግረዋል።
የሴቶችን ተሳትፎ ለማበረታታት የተለያዩ መንገዶች አሉ። እንደ ምርጫ ቦርድ ደግሞ ዋነኛ መንገዶች ብለን የያዝናቸው አንደኛው ያው የህግ ማዕቀፍ ነው። እንደምታውቁት በ2011 አዲስ የምርጫ ህግ ወጥቷል። እዛ ህግ ውስጥ አንዳንድ አንቀጾች አሉ የሴቶችን ተሳትፎ ለማበረታታት፣ ሴቶች እንዲመርጡ፣ እንዲከታተሉ፣ የተሳትፏቸው እንዲጨምር ያው የህግ ማዕቀፉ የተወሰኑ provision ኦችን፣ አንቀጾችን ያስገባበት ሁኔታ አለ። ከዛ በተጨማሪ ደግሞ ያው ይህንን ህግ ለማስፈጸም በርካታ መመሪያዎች ያወጣናቸው አሉ። ከ20 በላይ የሚሆኑ መመሪያዎች። በነዛ መመሪያዎች ውስጥም የስርዓተ ጾታ ብቻም አይደለም፣ actually እኛ አሁን ስርዓተ ጾታና ማህበራዊ አካታችነት ብለን ነው እንደ ፕሮጀክት የያዝነው።
ይሄ ማለት የሴቶችን ተሳትፎ ብቻ ሳይሆን የአካል ጉዳተኞችን ተሳትፎ፣ ልዩ ፍላጎት ያላቸው የህብረተሰብ ክፍሎችን በምርጫ ማሳተፍ ብለን ያው በስፋት በሰፊው ነው የተያዘውና አንዱ ያው ህጋዊ ማዕቀፍ ነው። ከዛ በመነሳት ደግሞ መመሪያዎችም እንደዛው አካታች እንዲሆኑ ማድረግ ነው። ከዛ በመቀጠል ደግሞ የተለያዩ ስትራቴጂዎችን ቀይሰን መስራት ነው እንግዲህ አላማው።
የሚቀጥለው ራመዳን ኢድ ታላቁ የኢድ ስግደት በኢትዮጵያ ይደረጋል። ይሄንን ታላቁን የኢድ ስግደት ከሁሉ ዓለም የሚገኙ ኢትዮጵያውያን መጥተው ድምቀት እንዲሰጡ ይጠበቃል። በእምነቱ ጠንካራ values ያሉት ህዝብ መሆኑን ለዓለም ለማሳየት እስካሁን የነበረው ጥረት እንደተጠበቀ ሆኖ አሁን ደግሞ ሰፋ ባለ ደረጃ የሚታሰብ ነገር አለና ዲያስፖራው መጥቶ ኢድን ከኛ ጋር እንዲያከብር፣ በሀገር ውስጥ ያላችሁ የሙስሊም ወንድሞቻችን በየሀገሩ ያሉ ኢትዮጵያውያን መጥተው ከኛ ጋር በጋራ ኢድን እንዲያከብሩ ብታደርጉ በጣም ጠቃሚ ይሆናል።
ወደ ሌሎች ጉዳዮቻችን ስንሻገር በህፃናት ላይ የሚከሰቱ የመቀንጨርና የመቀጨጭ ችግሮችን በዘላቂነት ለመቅረፍ የሰቆጣ የቃል ኪዳን ስምምነትን መሰረት በሁሉም ክልሎችና ከተማ አስተዳደሮች የስርዓተ ምግብ ስራዎችን ለማስፋት እየሰራ መሆኑን የጤና ሚኒስቴር አስታውቋል። የሰቆጣ ቃል ኪዳን ስምምነት ፕሮግራም በቤንሻንጉል ጉሙዝ ክልል ተገኝተው ያስተዋወቁት በጤና ሚኒስቴር የሰቆጣ ቃል ኪዳን የትግበራ አማካሪ አቶ ብስራት ኃይሌ የሰቆጣ ስምምነት ፕሮግራም በአግባቡ እንዲተገበር የአመራር አካላት ኃላፊነታቸውን እንዲወጡ ጥሪ አቅርበዋል።
እድሜያቸው ከ5 ዓመት በታች ያሉ የህጻናት የመቀንጨር ችግር የምጣኔ መጠን በዓለም በከፍተኛ ደረጃ ካሉት ውስጥ ይመድበናል። ከፍተኛ አመራሩም በቅርበት ይህንን ስራ ከእቅድ ጀምሮ የመከታተል፣ የመደገፍና የመገምገም ስራን ቆጥሮ የመስጠትና በተለይ የቅድሚያ ቅድሚያ ከተሰጣቸው አጀንዳዎች ጎን አድርጎ ስራውን የመገምገሙን ስራ በዋነኝነት እንዲመራልን በዚህ አጋጣሚ በአክብሮት እጠይቃለሁ።
የቤንሻንጉል ጉሙዝ ክልል ጤና ቢሮ ኃላፊ አቶ ፍቃዱ ረጋሳ በበኩላቸው በስርዓተ ምግብ ስራዎች ላይ ያተኮረው የሰቆጣ ቃል ኪዳን ስምምነትን ለመተግበር 8 ሚሊዮን ብር መመደቡን አስታውቀዋል።
በአራት ወረዳዎች በዚህ ዓመት የሰቆጣ ቃል ኪዳንን ተግባራዊ እናደርጋለን በሚል እቅዶች ተነድፈው almost ወደ ስራ ተገብቷል። እነዚህ አራት ወረዳዎች ላይ ብቻ ታጥረን የምንቀመጥ አይደለም። በተለይ የተመረጣችሁ ወረዳዎች፣ ዞኖች፣ የክልል ሴክተር መስሪያ ቤቶችም ይሄ ፕሮግራም በተሻለ መልኩ ተፈጻሚ ተደርጎ የምግብና ስርዓተ ምግብ ችግርን በትክክል ሊፈታ እንደሚችል ማሳየት ላይ በጣም ቁርጠኛ ሆናችሁ ልትሰሩ ይገባል።
ሪፖርተራችን ጀማል አህመድ እንደዘገበው አቶ ፍቃዱ ረጋሳ የሰቆጣ ቃል ኪዳን ስምምነት ከ5 ዓመት በፊት በሙከራ ደረጃ በሁለት ክልሎች የተጀመረ ሲሆን በዚህ ዓመት በሁሉም ክልሎችና ከተማ አስተዳደሮች በተመረጡ ወረዳዎች ለመተግበር የቅድመ ዝግጅት ስራዎች እየተሰሩ መሆናቸውን የጤና ሚኒስቴር አስታውቋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛ ፓትርያርክ የነበሩት ብፁዕ ወቅዱስ አቡነ መርቆሪዎስ የቀብር ስነ ስርዓታቸው በመጪው እሁድ መጋቢት 4 ቀን 2014 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ካቴድራል እንደሚከናወን ቤተክርስቲያኗ ገለጸች። የቀብር አስፈጻሚ ኮሚቴ ሰብሳቢና የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዮሴፍ እንደገለጹት ቅዳሜ መጋቢት 3 ቀን 2014 ዓ.ም የአስክሬን ሽኝት ስነ ስርዓት በመስቀል አደባባይ እንደሚከናወን ተናግረዋል። ቅዱስነታቸው አስክሬን በቅድስት ሥላሴ ካቴድራል ቅዳሜ ሌሊቱን ስብዓተ ማህሌት እንደሚከናወን ብፁዕ አቡነ ዮሴፍ አብራርተዋል። ሪፖርተራችን ይድነቃቸው ሰማው እንደዘገበው እሁድ መጋቢት 4 ቀን 2014 ዓ.ም በቅድስት ሥላሴ የተለያዩ ስነ ስርዓቶች ከተከናወኑ በኋላ የቀብር ስነ ስርዓቱ የሚፈጸም ይሆናል ብለዋል።
የቅዱስነታቸው ክቡር አስከሬን በክብር ካረፈበት ቦታ ቅዳሜ 3 ሰዓት ተነስቶ በመስቀል አደባባይ ያርፋል። መስቀል አደባባይ በተወሰነለት ሰዓትና በተመደበለት ፕሮግራም መሰረት የሽኝት መርሃ ግብር ይደረጋል። የመስቀል አደባባይ መርሃ ግብር እንዳለቀ ወደ መንበረ ፓትርያርክ ግቢ ክቡር አስከሬናቸው ታጅቦ ይመጣል። ክቡር አስከሬናቸው መንበረ ፓትርያርክ ግቢ እንደደረሰ ጸሎተ ወንጌል ተደርሶ ካለቀ በኋላ የቅዱስነታቸው ክቡር አስከሬን በክብር ታጅቦ ለስብሐተ ማሕሌት ወደ መንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን ይሄዳል።
በዚህ ጎዳና ላይ የተለያዩ ባንኮች የዋና መስሪያ ቤት ህንፃዎቻቸውን እየገነቡ ይገኛሉ።
በእነዚህ ሱቆች ዳቦ ገዝቶ መሄድ ቀላል አለመሆኑን እንደዚህ አይነት ሰልፎች አይነተኛ ማሳያዎች ናቸው።
በወርሃ መጋቢት ገዢውን ፓርቲ ብልጽግና ጨምሮ ሌሎችም የፖለቲካ ፓርቲዎች ጠቅላላ ጉባኤያቸውን ያደርጋሉ ተብሎ ይጠበቃል። ለመሆኑ እነዚህ የፖለቲካ ፓርቲዎች ምን ያህሉ ህጉን ተከትለው ጠቅላላ ጉባኤያቸውን ያደርጋሉ?
ከደን ምንጣሮ ጋር ተያይዞ የነበረው ችግር በሸካቾ ብሔረሰብ የእርቅ ስነ ስርዓት በስተመጨረሻ መፍትሄ አግኝቷል።
በአዲስ አበባ ከየቤቱ ቆሻሻ የመሰብሰብ ሂደት ከተጀመረ የተወሰኑ ዓመታትን ማስቆጠሩ ይታወቃል።
በአገልግሎት አሰጣጥ ችግር ምክንያት ዜጎች ለእንግልት ይዳረጋሉ። ጊዜ፣ ገንዘብና ጉልበታቸውን ያባክናሉ። ዜጎች በጊዜና በፍጥነት አገልግሎት ማግኘት ሲገባቸው ይህንን ግን አያገኙም። በመንግስት የአገልግሎት መስጫ ተቋማት ሊሻሻሉ የሚገባቸው ጉዳዮች የትኞቹ ናቸው?
የሸክላ ስራዎች በብዛት ከሚመረቱባቸው አካባቢዎች ውስጥ በተለይ ደግሞ አዲስ አበባ ውስጥ ይህ ቀጨኔ እየተባለ የሚጠራው አካባቢ አንዱ ነው።
በመጋቢት ወር እነዚህ ጉዳዮች በልዩ አቀራረብ በስፋት ይዳሰሳሉ፣ ይተነተናሉ። በኢቲቪ ዜና ይጠብቁን።
የእኩለ ቀን ዜናዎቻችንን ነው እየተከታተላችሁ የምትገኙት ተመልካቾቻችን። ዋና ዋና ጉዳዮቻችንን ላስታውሳችሁ። በሴት መከላከያ ሰራዊት ድርብ መስዋዕትነት ሀገር ትቀጥላለች። በመሆኑም ሁላችንም የሚገባቸውን ክብር ልንሰጣቸው ይገባል ሲሉ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። ዓለም አቀፉ የሴቶች ቀን በኢትዮጵያ ለ46ኛ ጊዜ በተለያዩ ዝግጅቶች እየተከበረ ነው። ከውጭ ምንጭ የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ አሸባሪ ብለው ከጠሯት ሩሲያ በዋነኝነት የነዳጅ ግዢ እቀባ እንዲጣል ጠየቁ። ከውጭ ምንጭ ወዳገኘነው ጉዳይ ስንሻገር ቀናትን ባስቆጠረው ሩሲያ ዩክሬን ላይ በወሰደችው እርምጃም የዩክሬን ካርኬቭ ከተማ በከባድ የሩሲያ ጥቃት ሳቢያ ወድማለች። መኖሪያ ቤቶችም ወደ ፍርስራሽነት ተቀይረው እየጨሱ ይታያሉ። መንገዶች በፍርስራሽ ተሞልተው ሰው አልባ ከተማ መሆናለች። አብያተ ክርስቲያናት ሳይቀሩም የጥቃቱ ሰለባ በመሆናቸው ነዋሪዎች በምድር ስር ባቡር ጣቢያ ለመጠለል ተገደዋል። በአሰቃቂ ሁኔታ ላይ የሚገኙት ነዋሪዎች በበጎ ፈቃደኞች በሚለገሳቸው ምግብ ሕይወታቸውን በተስፋ መቁረጥና ሰቀቀን ውስጥ ለማሳለፍ ስለመገደዳቸው ተነግሯል። የዜጎቻቸውና የሀገራቸውን ጥቃት ተመልክተው የዓለም አቀፉ ማህበረሰብ እንዲደርስላቸው የጠየቁት የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ አሸባሪ ብለው ከጠሯት ሩሲያ በዋነኝነት